السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ የአሱ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ እንደምታዩት ቦታ ቀይሬያለሁ። እስኪ በጣም ነው የሚያምረው በነገራችን ላይ እና ሰፈሪ ላይ እንደዚህ ቆንጆ መናፈሻ አለ። ያኔ ሰፈር ያልለውም ትንሽ ራቅ ይላል፣ ግን ከሌሎቹ ቢያንስ ቀረብ ያለ ነው አንዳንድ ቦታ ከምንሄድባቸው እና በጣም ነው environmental ኡ የሚያምረው። Wow ላሁን መሀል ከተማ ደግሞ wow! እና በጣም ነው ደስ የሚለው። ዛሬ ግን የመጣሁላችሁ ምንድን ነው ዋና ምክንያት የመጣሁበት አንድ ኖላይት የምትባል ሕፃን 2 ዓመት ልጅ ናት፣ ታግታ ተገደለች ምናምን እና ያው እንግዲህ እንደምታዩት ሚዲያ ላይ ነው ያየነው ሁላችንም እና በጣም ነው የሚያሳዝነው። የምር ወዴት እየሄድን ነው? በጣም ነው ያዘንኩት። አሁን ትላንት ነው ያየሁት ማታ እና በቃ ገርሞኝ እና እንዴት እናልፈዋለን ማለት ወዴት እያመራን ነው? እየተጨካከንን ነው እኛ እና ኢትዮጵያውያኖች እና በቃ ወዴት እየሄድን ነው? እና በቃ እንደው ብቻ ይከብዳል። የምር በጣም ነው የሚከብደው። እና እዛ ያላችሁ ልጆች ደግሞ ብዙ ነገር እንደዚህ ይሄ ሚዲያው ላይ ብዙ ጊዜ ደስ ከሚሉ ነገሮች ያው እንደዚህ መጥፎ መጥፎ ነገሮች ገነው ይወጣሉ። እውነት ነው፣ ሰው ቁስሉ የደረሰበት እውነት ነው፣ ከባድ ነው እውነቱን ለመናገር እንደው ግን ያው ብዙዎቻቸው ያን ያህል ብዙዎች አሁን ምንድን ነው በቃ እሱን ያየ ወይኔ እንደው ኢትዮጵያ የምትባል ሀገር ዞር ብዬ ማየት እራሱ አልፈልግም ምናምን የሚሉ ብዙ ውስጣቸው የሚሰማ እህቶቻችን አሉ። በዚህ አጋጣሚ እና እውነት ነው፣ ከባድ ነው። ግን ደግሞ ያው ያውቃል እስከ ዛሬም ብዙ ነገሮች አይደል ይደረጋሉ ምናምን፣ ያው ግን ሚዲያ ስለሌለ ደብቆ ነው የሚቀር፣ ብዙ ጊዜ እዛው ይደበቃል ምናምን እና አሁን ሚዲያውም እንደምታዩት ስለሆነ ትንሹም ትልቁ የሚደበቅ ነገር የለም በአሁን ሰዓት። እና ግን በዛ ምንድን ነው በዛ መንገድ አትረበሹ። ያ ማለት ሁሉም ማለት አይደለም፣ ሁሉም ቦታ እንደዛ ሆነ ማለት አይደለም። በዚሁ አጋጣሚ ግን አትረበሹ። ያሟል፣ ሁላችንም ያው ሁላችንም እንደምታዩት ልጅ አለና በጣም ነው የሚከብደው። ግን okay ምንም ማድረግ አይቻልም። ገብቷቸዋል። ያሟል፣ ግን ደግሞ ሁሉም ቦታ እንደዛ ይሆናል ማለት አይደለም። እና በዚህ አጋጣሚ ውድ ያሱ ቤተሰቦቼ ማስተላለፍ የምፈልገው በጣም ብዙዎቻችሁ ውስጣችሁ እየተረበሸ ነው። ግን ውስጣችሁ አይረበሽ፣ መረበሽ የለበትም። በቃ አለ አለ በየቦታው የምንሰማው ነገር ይዘገንናል። እንደውም እኮ ብዙ ጊዜ ሚዲያ ላይ ስለማይወጣ ነው ሚዲያ ላይ የሚወጣው እንጂ በጣም በየቦታው የማይደረግ ነገር የለም። እና በቃ ለጆሮ ጆሮ ነው ጆሮዬን ሁላ ባልሰማ የምትውሉበት እንትኖች አጋጣሚዎች በጣም አሉና አትረበሹ። ያው ይከብዳል፣ ይረብሻል፣ ግን አትረበሹ። ያን ያህል በቃ ከሀገር የሚያስቀር ነገር ሳይሆን ያው በቃ ፈጣሪው ይጠብቀን ማለት ነው አይደለ? ለሁላ ልጆቻችንም ለራሳችንም። እና ብዙ ጊዜ እንዲህ ተሸወዱ በትልልቆች ነበር ታገቱ፣ እንዲህ ተቀሙ፣ እንዲህ ስልካቸው ንብረታቸው ነበረ። አሁን ደግሞ እንደምታዩት ነው። የሚከብደው ነገር ገንዘቡን ተቀብለው ልጅቷን አልመለሱም። እንደምታዩት አስክሬን የመለሱላቸው እና የምር በጣም ነው የሚከብደው። የምር በጣም ነው የሚያሳዝነው። እና ግን ያ ይህን ነገር እንግዲህ ወንጀለኞቹም እንግዲህ ሕግ ተከታትሎ ይዛቸዋል ብለን እናስባለን። ያው ማለት ለሌላውም እንደዚህ ከሆነ አሳሳቢ ስለሆነ ማለት ነው። የሁሉም ቤት የሚንኳኳ ነገር ነው የሚሆነው normal እና በጣም ነው የሚከብደው ይሄ ነገር። ሁሉም ሰው እንትን ማለት አለበት። ብቻ አላህ ይጠብቀን። የምር በጣም ነው የሚጨንቀው። ምን ለማለት እንደማለብኝ ራሱ አይገባኝም እና ብቻ ይከብዳል። ግን ሁላችሁም አትረበሹ። ሁሉም ቦታ እንደዚህ ይሆናል ማለት አይደለም። በጣም ብዙዎቹ ስለተረበሹ እና ስለተጨናነቁ ነው። ግን እንደዚህ አትረበሹ። ሁሉም ቦታ እንደዚህ ይሆናል ማለት አይደለም። ውድ ያሱ ቤተሰቦቼ እና ይችን ነገር እንደው ሳልነግራችሁ ማለፍ በዚህ እንትን ላይ comment ሳልሰጥበት ማለፍ ስላልፈለግኩ ነው። እና በጣም ይረብሻል፣ ያስጨንቃል። ግን ደግሞ ከሀገር የሚያስቀር አይደለም። አትረበሹ ውድ እህቶቼ በዚሁ አጋጣሚ እና እንግዲህ በተረፈ ቀዋው ነው አካባቢ በጣም ነው የሚያምረው። ሰው በጣም ነው የሚያምረው። ደስ ይላል። አንዳንዴ እንደዚህ መንፈስን የሚያረካ ቦታ ላይ መገኘት በጣም ነው ደስ የሚለው። እስኪ ላሳያችሁ እንደዚህ ነገር እያረኩኝ እዩት እንዴት እንደሚያምር ጨፌ ናፈቀ። Wow! በተለይ ደግሞ በአሁን ሰዓት እናንተ ጋር እኮ እዛ ሙቀቱ ግለቱ፣ እዚህ ደግሞ እዩት እኔ የሚያስደስተኝ እንደዚህ ጨፌ ምናምን ማየት ነበረ በወቅቱና ደስ ይላል። በጣም ነው ደስ የሚለው ቦታው ምናምን ምናምን ምን ያህል ደስ እንደሚል። በነገራችን ላይ አሁን የተቀመጥኩበት አካባቢ አካባቢዋን ብቻ ነው እንጂ በጣም ደስ ይላል። ወደዛ ጋር ራሱ እንደምታዩት ነው። እዛ ጋር የምድር ባቡር አለ። ባቡሩ ሲሄድ አይታይም እንጂ አሳያችሁ ነበረ። ከተማ ዳር እንደሆነ በዚህ ተረዳችሁ ማለት ነው። እና በቃ ደስ ይላል ማለት ነው። በጣም ተመችቶኛል ቦታው። ያው ከዚህ በኋላ እንደዚህ በቃ green area ሲናፍቀኝ ጎራ ማለት አይቀርም። በጣም ነው ደስ የሚለው። እና እንግዲህ ውድ ያሱ ቤተሰቦቼ በጣም የሚዘገንን ነገር ነው የምናየው ነገር። በሄቨን ስናዝን ደግሞ ሌላኛው መጣለን። እሺ ምን ይባላል? ምን ለማን ነው አቤት የሚባለው? በጣም ነው የሚከብደው የምር። እኔ እንጃ ብስሚላህ። እኔ በጣም የማየው ሁሉ እየፈራው ነው። በቃ ምን ልንሰማ ይሆን? አንዱን ሰምተን ኡኡ ብለን ሳንጨርስ አንዱ ይመጣል። አንዱን ሰምተን አንዱን ኡኡ ብለን ሳንጨርስ አንዱ ይመጣል እና ትንሽ ይዘገንናል። በጣም ነው የሚከብደው፣ ከብዶኛልም። እና እስኪ እንግዲህ አላህ የሆነ ማለት ነው ውድ ያሱ ቤተሰቦቼ። እኔ ግን በጣም ጨንቆኛል። ጨንቆኛል ስላችሁ በቃ በተለይ የወለደ ማለት ራሳችንስ እንዲህ ተጠንቅቀን እንደዚህ እንደዚህ እንላለን፣ ግን ልጆቻችንን እኔ እንጃ ብቻ ይከብዳል። የምር በጣም ነው የሚከብደው። ሁላችሁም እንግዲህ በየእምነታችሁ ጸልዩ፣ ዱአ አድርጉ እና በጣም ነው የሚጨንቀው። እና እንግዲህ ውድ ያሱ ቤተሰቦቼ ግን ምንድን ነው ዋናው ማስረዳት የምፈልገው ነገር በቃ ሀገር አንገባም ይሄን እያየን ምነው በቃ ብዙዎቹ ሲረበሹ ስላየው ነው። እውነት ነው፣ አይረብሽም አይደለም፣ ግን ደግሞ አይረብሽም ሳይሆን የአንድ ቦታ ላይ ተደረገና ያው ሁሉም ቦታ ላይ፣ ያው ኢትዮጵያ ሰፊ ሀገር ናት እና ሁሉም ቦታ ላይ ተደረገ ማለት አይደለም። እንደኛ እዛ ጋር ኢትዮጵያ ብሎ ያው ሚዲያ ሲያለቃልቀው አውቃለሁ፣ እዛም ሆኜ ስላየሁት ሊረብሸን ይችላል። ግን ደግሞ ሁሉም ሰው ሁሉም ቦታ እንደዛ ይሆናል ማለት አይደለም እና አትረበሹ ነው ነገሩ። በጣም ያስፈራል፣ አያስደነግጥም አይደለም፣ በጣም ነው የሚያስፈራው። ግን አትረበሹ ሁላችሁንም። ሰው እንደየአካባቢው እኛም በሚዲያው ነው የሰማነው። እንግዲህ እንደምታዩት ወደ ክፍለ ሀገር አካባቢ ነው ይሄ ነገር የተፈጸመው እና በቃ እንግዲህ ያው ከብዳል፣ ሁሉም ሰው ጋር አይምሯችንን ከብዶታል። የሄቨንን ሳንጨርስ የዚችን የህፃን እንትን ሰምተናል። እንግዲህ ግን በቃ እናንተ አትረበሽ፣ ሁሉም ቦታ ሆነ ማለት አይደለም። መግባት ያለበት ሀገራችሁ መግባት፣ ለመኖር ለመግባት የተዘጋጃችሁ አይምሯችሁ ነጭ ነገር ብላችሁ እንትን አትበሉ ለማለት ነው ውድ እህቶቼ። እና እንግዲህ ያው ያለኝ መረጃ ለጊዜው ይሄ ነው ማለት ነው። ሰላማችሁ ብዝት ይበልልኝ። Bye።